ከፍፄ ነው ፍቅር የያዘሽ? ወይኔ ጉዴ!
ነሽ ሰላም።
የጨረቃ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በሀይሚና በብሩክ መጥቻለሁ ማለት ነው። እንግዲህ አዲስ ቪዲዮ ተለቋል ማለት ነው። ዛሬ ለሶስተኛ ቀን ሀይሚዬ ቪዲዮ ለቃለች በብሩክ ቤት፣ ፍቅረኛዋንም ይፋ አድርጋለች። Wow ፍፄ፣ ስሙን ፍፄ ይባላል። ተዋውቀነዋል። አዲሱ አማቻችን ማለት ነው። አዲሱ አማቻችን ስላስተዋወቅሽና ሀይሚዬ በጣም ደስ ብሎኛል፣ በጣም ማለት ነው። ዛሬ እንግዲህ ሀይሚ ለብሩክ አስተዋውቀዋለች። የምትወደውን የምታፈቅረውን የክላሷን ጓደኛ፣ በጣም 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 ከልቧ የምታፈቅረውን ጓደኛዋን ለብሩክ አስተዋውቀዋለች። ብሩክ ደግሞ ደስ ብሎታል። ብሩክ ደስ ያለበት ምክንያት እኔ ደግሞ በጣም አስደስቶኛል ማለት ነው። ቤተሰብ ቪዲዮን ጨርሳችሁ እንድታዩ የሀይሚና የብሩክ የምትወዷቸው የጨረቃ ቤተሰቦች ቻናሌን subscribe፣ like፣ share እያረጋችሁ አበረታቱኝ። አሁንም ቤተሰብ እያረጋችሁ ነው። በጣም አመሰግናለሁ። በጣም ነው የማወራ ዛሬ ማለት ነው። እውነቴን ነው የምላችሁ በጣም አወራለሁ። እስካሁን ድረስ ዛሬ ለሶስተኛ ቀን ቪዲዮ እየተለቀቀ ነው። አቋሜ አንድ ነው። የምትከታተሉኝ በደንብ ማለት ነው። አቋሜ አንድ ነው፣ አንድ ነው እስካሁን ድረስ። ከዚህ በኋላ ያለውም ደግሞ እግዚአብሔር ያውቃል ማለት ነው። እና ሰላም እንኳን ደህና መጣችሁልኝ እያልኩኝ እንግዲህ ወደ ዛሬው ቪዲዮ አልፋለሁ ማለት ነው። በመጀመሪያ ፍፄ የሚባለው የሀይሚ አፍቃሪ የብሩክ ጓደኛው በመሆኑ ያስደሰታችሁ ብቻ like አድርጉ ማለት ነው። Like አድርጉ። ይሄን ያልኩበት ምክንያት ለምንድን ነው? ብሩክ እንግዲህ ወንድ ልጅ እንደመሆኑ መጠን የማያውቀው ሰው ቢሆን ትንሽ ሀይሚን ሊጠራጠራት ይችል ነበረ። ግን ደግሞ እሷም ጠንቅቃ ስለምታውቅ የብሩክን ጓደኛ አብሮ አደጉን አፈር ፈጭተው ተጫውተው ያደጉትን የቡታጅራ ልጅ የብሩክን ጓደኛውን ነው ሀይሚ አፈቀርኩ ብላ ይዛ የመጣችው። ሀይሚዬ እኔ ሀንቾ ማለት ነው 100% ነቅቼብሻለሁ ከጅምሩ እስካሁን ድረስ ማለት ነው። እና እስካሁን ድረስ እኔ እጅ አልሰጠውም ሀይሚ በምትሰራው ማለት ነው። እውነቴን ነው የምላችሁ። ስለዚህ ብሩክ የእሱ ጓደኛ በመሆኑ ብቻ ደስ ብሎኛል። ያ ማለት ምንድን ነው? በቃ ብሩክ ከሚደረገው በላይም ማለት ሀይሚ እያደረገችው እያስከፋችው እያስጨነቀችው ካለውም በላይ ለምሳሌ እሱ የማያውቀው ሰው ቢሆን አዲስ ሰው ቢሆን በውስጡ የሆነ ጥርጣሬ ያድርበታል። ምክንያቱም ወንድ ልጅ ነው ማለት በቃ ሀይሚን ከሚወዳት ከሚያፈቅራት አንጻር ትንሽ የሆነ ቅሬታ ቅር ሊለው ይችል ነበር። ግን ደግሞ ይሄንም ጠንቅቃ ሀይሚ ስለምታውቅ ማድረግ ያለባት ሀይሚ ብሩክን ከሚያውቀው ከብሩክ ጓደኛ ነው ይሄንን ነገር የጠነሰሰችው ማለት ነው። ስለዚህ አሁን ምን ለማለት ፈልጌ ነው፣ ከመጀመሪያው እስካሁን ድረስ ሀይሚ እየሰራችሁ ባለችው ብሩክን እያስጨነቀችው እያስከፋችው እያሳመመችው ባለችው እኔ ደስተኛ አይደለሁም። እውነቴን ነው የምላችሁ እግዚአብሔርን። ምክንያቱም መጀመሪያ ለራሳችን ዋጋ መስጠት አለብን። ያ ማለት ለብሩክ ማሰብ መቻል አለባት ሀይሚ ማለት ነው። እንደሚያመው እያወቀች ጨጓራ እንዳለበት እያወቀች ብሩክ በጣም እንደሚያመው እያወቀች እያስጨነቀችው ትገኛለች። ዛሬ ግን ብሩክ አንዳንድ ቃላቶችን ሲወረውር ነበረ። ማለት በእኔ ላይ እየተጫወትሽብኝ ነው፣ ቀልድ እያሽብኝ ነው ወይ ሁላ እያላት ነበር። አንዳንድ ጥርጣሬዎችም ማለት ነው። ግን ደግሞ ሀይሚ ተሳስታ ይሁን አንዳልጧት ይሁን ምላለች፣ ማርያምን ብላለች። እና ሀይሚ ፈጣሪ ይቅር ይበልሽ። ያ ማለት ተሳስቶሻል ብዬ አስባለሁ እንጂ በእንደዚህ አይነት ነገር መቀለድ የለም ማለት መማል የለብሽም። አንዳንዴ የቡታጅራ ዩቱበሮች በቃ ይምላሉ፣ በጣም የሚምሉ አሉ። ዛሬ ሀይሚ ተሳስቷት ወይ አንዳልጧት ይሆን አላውቅም ምላለች። ለመጀመሪያ ጊዜ ስሰማት ማለት ነው ሀይሚ ስትምል። እና ሀይሚ አዲሱን ፍቅረኛሽን ከብሩክ በላይ የምታፈቅሪውን ለብሩክ አስተዋወቅሽው። Wow አጨብጭቤልሻለሁ። በጣም ተሳክቶልሻል ማለት ነው። ሲጀመር ዛሬማ እንደው ተዋረድሽ እንጂ ሀይሚ ማለት አንቺም ታውቂዋለሽ የብሩክን ጓደኛ ፍፄን ሲጀመር አንድ ቀን እንኳን mood ይዞብኝ አያውቅም ነው ያለው ብሩክ። አንድ ቀን mood ይዞብኝ አያውቅም። ዛሬ እጠፈጥፍሻለሁ ሁላ ብሏታል ብሩክ። እመታሻለሁ፣ አርፈሽ ቁጭ በይ። ሲጀመር ዛሬ ብሩክ የመጣው አፍቃሪ የተባለውን ነገር ሊያወረው ምናምን ሳይሆን ሊያስቀይመው ነበር የመጣ። ወንድ ነህ ብሩክ፣ እውነት እጅማ መስጠት የለብም። እንዴት ነው የምትወዳትን የምታፈቅራትን ልጅ ሌላ በአንድ ቀን፣ በ5 ቀን፣ በ3 ቀን አፈቅራለሁ ብሎ ሲመጣ እምሰጥ አንተ ቃነህ እንዴ? አስቀይሞ ነበር የሚሰደው ዛሬ ማለት ነው። አሁንም ብሩክን የምለው ጠንከር ማለት አለበት። ምክንያቱም ሀይሚ ጥግ ድረስ እየሄደች ስለሆነ ማለት ነው። ያው ቪዲዮ በሁለታቸውም ነው የሚለቀቅ። ያን ያክልም በሀይሚም ክፋት አትያዙባት። በሁለታቸው ነው ቪዲዮ እየተለቀቀ ያለው እና በዚሁ አጋጣሚ ቪዲዮን እያንቀሳቀሰችው ትገኛለች ሀይሚ ማለት ነው። እዚህ ላይ ሳላደንቃት አላልፍም። ጎበዝ፣ በጣም እያነቃነቀችው ትገኛለች የሁለታቸውንም ቪዲዮ። እንዲሁ ስትመለከቱ እኮ በቃ ሁሉንም ነው በማስተዋል ማየት ያለባችሁ። ማለት የሰው ልጅ ካፉ በሚወጣው ብቻ ሳይሆን በሚሰሩት ድርጊት ሁሉ ነው። ማለት negative እና positive ን ያኔ እያመጣጠነ ሚዛናዊ በሆነ መልኩ ነው መስራት ያለብን ብዬ አስባለሁ። ምክንያቱም አሁን ሀይሚ ብሩክን ስላስቀየመችው፣ ስላስከፋችው፣ ስላሳዘነችው ይሄን ብቻ ክፋት ብቻ አድርገን ሳይሆን መውሰድ ያለብን በሁለታቸውም ነው ቻናሉ ቪዲዮ እየተሰራ እየተለቀቀ ያለው። ያ ደግሞ ምንድን ነው በጣም ቻናላቸው አሁን አሪፍ ላይ እየሄደ እየተንቀሳቀሰ በአሪፉ እየሄደላቸው ይገኛል አሁን ላይ ማለት ነው በጣም። ስለዚህ ሀይሚ ልጁን ጠራችው መጣ። ያው ለማሳመን ብላ ይመስለኛል እና የማለችው ወይ እንዳልጧት ይሁን አላውቅም። ለዚህ ይቅር እኔ ይቅር ይበልሽ ብያለሁ ማለት ነው። ተሳስተ ይሆናል ብዬ አስባለሁ። እና ልጁ መጣ። ይሄ ነው ወይ ሲላት አዋለች፣ ፍፄ ነው አለች። ሲጀመር ከቡታጅራ አዲስ አበባ የመጣው እንኳን መቼ እንደሆነ አይታወቅም። ተማሪ ነው መሰለኝ፣ የ class ተማሪ ነው። ከዚህ ጋር ነው የምትማሪው ላ ብሏታል። እኔ በጣም ደስ ያለኝ ማለት ነው ብሩክ በ100% ልቡ ንጹሕ ሆኖ እንቅልፍ እንዲተኛ በጣም ደስ ያለኝ ምን እንደው ታውቃላችሁ? የእሱ ጓደኛ በመሆኑ፣ የብሩክ ጓደኛ በመሆኑ። ምክንያቱም የማያውቀው ሰው ቢሆን፣ ሌላ ሰው አላደል ወዘልውጥ ምንም አይቶት የማያውቅ ሰው ቢሆን የሆነ ጥርጣሬ ሊጠራጠር ይችላል ብሩክ። ምክንያቱም ሀይሚ በምታረገው reaction ማለት ነው ሊጠራጠራት ይችል ነበር፣ even በንግግር እንኳን ቢሆን። ግን ደግሞ የሚያውቀው ስለሆነ በጣም ደስ ብሎኛል ማለት ነው ብሩክ ማለት ነው። በጣም ደስ ብሎኛል። ለምን ውስጡ ያምናል፣ ይሽራል። ድራማ እየሰራች prank እየሰራችበትም ቢሆንም ብሩክ ማለት በቃ በንጹህ ልቡ ከዚህ በኋላ የሚመጣውን ነገር ይቋቋማል። ሲጀመር ዛሬ የመጣው ልጁን ሊያስቀይመው ነው እንጂ እንካ እሷ እንዳለችው እንዴት ነው አፈቅርሻለሁ ብለህ ንገርልኝ ትላለች እንዴ ሀይሚ? ኧረ ሀይሚ ግን ምን ሆነሽ ነው አንቺ? እንዴ ብሩክን የዚህን ያህል ምን ያክል እንትን ብትይ ነው? እንዴት ነው አንቺን በቃ ታፈቅርሃለች ብሎ እንዲነግርልሽ ትፈልጊያለሽ? ትጠብቂያለሽ? እንዲህ ወንድ ልጅ እኮ ነው አቅምሶ ነበር የሚሰደው። ያ ማለት ብሩክ አይማታም፣ ግን ቢሆንም በአንቺ እንደማይደራደር ያውቃል። በናታን አይተነዋል አደለ ሲደባደብ። ስለዚህ አንቺ ራሱ ድፍረትሽ በዚህ ልክ ማለት ነው። ብሩክ እኮ በጣም ስለሚያስብልሽ፣ ስለሚጨነቅልሽ፣ ስለሚሳሳልሽ ነው እንጂ እሱም እኮ ወንድ ነው። እንዴት ነው ማለት የኔ ናት ብሎ ሲንከባከባትን የኖረውን ጓደኛውን ሀይሚ ታፈቅርሃለች ብሎ ዛሬ ዘሹ ስትመጭ ታፈቅርሃለች ብሎ እንዲነግርልሽ ትፈልጊያለሽ? ንገረው ትነግረዋለህ እያለች ደግሞ ማለት ነው ሀይሚ ድፍረቷ እኮ ሀይሚ ጥግ ድረስ እኮ ነው እውነት ጥግ ድረስ። ግን ደግሞ አድናቂዋ ነኝ። በጣም ነው የማደንቃት ሀይሚን ማለት ነው። ችሎታዋ ማለት ነው። Even ዛሬ አሁን ብሩክ ቢመታት ራሱ እኔ በብሩክ አልቀየምም። ምክንያቱም የእሱን ጓደኛ ፍጹም የሚባለውን ሀይሚ ታፈቅርሃለች ብለህ ንገርልኝ፣ እንደምወደው ንገርልኝ። እንዲ አብራችሁ class እየዋላችሁ አይደል? እንደምታፈቅሪው እንደምትወጁ ለምን አልነገርሽውም ለሱ? ሀይሚ ግን አንዴው ተይ ተይ፣ ትንሽ ደግሞ ለተመልካችም አስቢልን። እውነት እኛ በአንቺ ታመናል ማለት ብሩክን እንደዚህ ስላረግሽው ዛሬ ሶስተኛ ቀን ቪዲዮሽ ስትለቂ በተለይ በትናንቱ እኔ ራሴን ሁሉ ነው ያመመኝ። እውነት ነው የምላችሁ እና ማለት እኔ ብሩክ እንደዛ ሲያለቅስ ሲጨነቅ ስላየሁት ማለት ነው። ግን እኮ እኔ ጠንቅቄ አውቃለሁ prank መሆኑን ማለት ነው። ዛሬ part 3 ማለት ነው። Part 3 ነው ዛሬ የተለቀቀው። ስለዚህ አሁንም ቢሆን የሀይሚና የብሩክ የምትጨነቁ ማለት ነው የምትከታተሏቸው በጣም ብዙ አላችሁ እና የምትከታተሏቸው አሁንም ቢሆን አታስቡ፣ በቃ አትጨነቁ። መቼም እኮ ይሄን አይታችሁ እውነት ነው ብላችሁ አሁንም የምታለቅሱ ትኖራላችሁ። በጣም ቲክቶክ ላይ ብዙ ሰው እያለቀሰ ነው። የእውነቴን ነው የምላችሁ። ሀይሚን የሚወዱ በተለይ የብሩክ ደጋፊዎች እውነታቸውን ነው ሲያለቅስ ስላዩት እነሱ ራሱ ከፍቷቸው ቲክቶክ ላይ እያለቀሱ ነው። እና ማልቀስ የለባችሁም። ይሄ prank ነው። ከዚህም በላይ የስራው ጸባይ ስለሆነ ከዚህም በላይ ሀይሚ ልሰራ ትችላለች፣ prank ልታደርግ ትችላለች። ስለዚህ መስጠት ባለብን ልክ አስተያየት እየሰጠን መጓዝ ነው ያለብን እና ሀይሚ ደግሞ ለተመልካችና ለብሩክ ትንሽ ማሰብ አለብሽ። ለተመልካች ማለት ብዙ ሰው ይወድሻል። በሚወድሽ ልክ ደግሞ እንዳትወርጅ ማለት ነው። ማለት በቃ ዝቅ እንዳትይ። በጣም ብዙ ሰው ይወድሻል፣ ብዙ ሰው ያከብርሻል፣ የሰው መውደድ አለሽ። በዚህ ልክ ደግሞ አንቺ በተከታታይ እንደዚህ አይነት የምትቀጥይ ከሆነ ያንቺ የሚወድሽ ሰው ሊቀንስ ይችላል። እውነቴን ነው የምልሽ። በምናከብርሽ ልክ ዝቅ እንዳትይ፣ ዝቅ ብለሽ እንዳትገኝ። ያ ማለት ሁሌ prank እየሰራሽ እውነት ነው የምትይ ከሆነ ማለት ነው። አሁን እንግዲህ ለሶስተኛ ቀን ማለት ነው። እንግዲህ ነገም ይቀጥላል። እኛም አለን። ብሩክም አይዞ ጠንክር፣ በርታ ብሩክ ማለት ነው እና ምንም እንዳይሰማህ በርታ፣ ጠንክር። ዛሬ ትንሽ ትንሽ አውቀሃል ብዬ አስባለሁ። ምክንያቱም አንደኛ ከምታውቀው ጓደኛ አብሮ ካደግህ ነው ፍቅር ያዘኝ አለችው። በዚህ መጠራጠር ትችላለህ ብሩክ ማለት ነው። እና ሲቀጥል ደግሞ እንዴት ነው የምታፈቅረው ከሆነ አብራ እየዋለች class አብረው እየዋሉ እንዴት ነው ለአንተ ንገርልኝ አስረዳልኝ የምትለው? ምን አርጋ ብታስብ ነው? እቃ ነኝ እንዴ ብሏል እኮ ትናንት። ትክክል ነው ብሩክ፣ እቃ አይደለም እቃ ነው እንዴ? አንቺ ሀይሜን ሲጠብቅ ኑሮ ጎበዝ ሲመጣና ፍቅረኛ ሲመጣ ብድግ አድርጎ የሚሰጥ ለሌላ ሰው አንቺ እቃ ነሽ እንዴ ወይስ ብሩክ ነው እቃ? ስለዚህ በዚህ ራሱ መረዳት ይችላል ብሩክ። ዛሬ የተወሰነ ይሻላል ብዬ አስባለሁ። ግን ሀይሚ ጥለው ሄዳለች። ከዚህ በኋላ እንድታወራልኝም አልፈልግም። በስልኳ አይታችኋል አይደል? በስልኳ አይታችኋል ፎቶውን። ያው ብዙ ከርቀት ስለሆነ አይታይም እንጂ የልጁና ማን ነው ፍፄ ነው የሚባል ስሙ ማለት ነው። እና የፍፄና የብሩክ የጓደኝነታቸው በጣም best ጓደኛው ነው። ስለዚህ አቁሚ ከዚህ ጋር እመታሻለሁ ብሎሻል። ዛሬ ሀይሚ ፍቅረኛ ስለሆነች ብሩክ ማለት ነው even በጥፊ እንኳን ብትመታት ማንም ሰው አይቃወምም። ለምን ከምታደርገው አንጻር ማለት ነው። እንዴ ንገርልኝ አላለችም? ሂድና እንደማፈቅረው ንገርልኝ። ኧረ አንቺ ደፋር ነሽ፣ እውነት በጣም ደፋር ነሽ፣ ከምንም በላይ ደፋር ነሽ። ግን ደግሞ ጎበዝ አድናቂሽ ነኝ። በርቺ፣ ጠንክሪ። በጣም እየሰራሽ ነው። ቻናላቸው አሁን አሪፍ ላይ እየሄደ ነው። ትንሽ ቀዝቀዝ ብሎ ነበር፣ እውነቴን ነው የምላችሁ እና አሁን አሪፍ እየሄደ ነው። ያው ብሩክ ቢታመምም በጣም ማለት ነው። ግን ደግሞ ለብሩክ ማስብ የለት ማለት ከገቢያችን ምንጭ በፊት የሰው ልጅ ስለሚቀድም ለብሩክ አስቤለት ብዬ አስባለሁ። ሀይሚ ማለት ነው የሰው ልጅ ስለሚቀድም ማለት ነው። እየተጫወትሽብኝ ነው፣ mood እያያሽብኝ ነው እያላት ነበረ እና ዛሬ ብቻ ግን ደስ ብሎኛል። ደስ ያለኝ ምንድን ነው ምንም አልከፋኝም። ዛሬ ከትናንቱ ዛሬ አልከፋኝም። ለምን እንደው ታውቃላችሁ? አንደኛ ልጁ የብሩክ ጓደኛ በመሆኑ የብሩክ ልብ በሙሉ ማለት በንጹህ ልቡ ነው ከዚህ በኋላ የሚከራከር ማለት ነው። ያ ማለት ምንም ጥርጣሬ አይገባም ከሀይሚ ጋር የሆነ ነገር።